ትቤ ለዓለም አሐንጽ ብነተ በሰማይ ጸንዐ ጽድቅከ ኪዳነ ተካየድኩ ምስለ ኅሩያንየ። የተከበራችሁ የክርስቶስ ቤተሰቦች ክርስቲያኖች እንደምን አደራችሁ? ቸርነቱ የባሕሪ ገንዘቡ የሆነ ለዚህች ዕለትና ለዚህ ሰዓት ላደረሰን ለእሱ ክብርና ምስጋና ይግባው። ቅድም ነቢየ እግዚአብሔር ዳዊት የተናገረውን ዲያቆኑ ሲሰብክልን ሰምተናል። እሱም ያለን ምንድን ነው? እስመ ትቤ ለዓለም አሐንጽ ዑረተ። እግዚአብሔር አምላክ ለዓለም ይቅርታን፣ ለዓለም ቸርነትን፣ ለዓለም ርኅራኄን መሰርታለሁ ብሎ ተናገረ እና ይህ የተናገርሁትም ቃሌ የጸና ነው፣ ሰማይ ወምድር የኀልፍ ወቃልየሰ ኢየኀልፍ ብሎ ነግሮናል፣ አስተምሮናል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሁሉ የታመነ፣ ቃሉ ሁሉ የተረዳ፣ ተናግሮ የማያስቀር፣ የማይናገረውን የማያደርግ፣ የተናገረውን ደግሞ የማያስቀር አምላክ ስለሆነ እኔ ከወዳጆቼ ከጻድቃን፣ ከወዳጆቼ ከሰማዕታት፣ ከወዳጆቼ ከመላእክት፣ ከጻድቃን ጋር የማደርገው ቃል ኪዳኔ የማይሻር፣ የማይፈርስ፣ ዘመን የሚሻገር፣ ዘመናት የማይሽሩት ቃል ኪዳኔ ነው ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በኋላ በአዲስ ዘመን የሚያስተምረንን ነቢየ እግዚአብሔር ልበ አምላክ ስለሆነ የእግዚአብሔር አንደበት፣ የእግዚአብሔር ልብ፣ የእግዚአብሔር ማደሪያ፣ የእግዚአብሔር ያደረበት ስለሆነ ይህንን ቃል አስቀድሞ ነገረን፣ አስተማረን። እና የሰው ልጅም መጀመሪያ ሲፈጠር ሰውነቱ፣ ሕይወቱ አጠቃላይ እግዚአብሔር እንዲያድርበት፣ እግዚአብሔር እንዲከብርበት፣ እግዚአብሔር እንዲመሰገንበት ነው። የሁላችንም የእያንዳንዳችን ሰውነት እግዚአብሔር የፈጠረው ዝም ብሎ ያለ ዓላማ አይደለም። እግዚአብሔርን ያህል አምላክ ዓላማ ሳይኖረው እያንዳንዳችንን ከእናታችን ማኅፀን ከአባታችን አብራክ ከፍሎ አካለ ዘያክል ሰጥቶ አልፈጠረንም። ለዓላማ ነው። ዓላማውም ግልጽ ነው። ሁልጊዜ እንማረዋለን። ለማስታወስ ያህል ነው። ስሙን ለመቀደስ፣ ክብሩን ለመውረስ፣ በአጠቃላይ የእሱ የባህሪ ክብሩ፣ የእሱ ገናንነቱ፣ የእሱ ልዕልናው፣ የእሱ ቸርነቱ በእኛ ላይ እንዲንጸባረቅ፣ በእኛ ላይ እንዲታይ ነው። ስለሆነ እያንዳንዳችን ራሳችንን እየመረመርን ልቡናችን የእግዚአብሔር ገንዘብ መሆኑን፣ ሕይወታችን የእግዚአብሔር ገንዘብ መሆኑን፣ እኛም የእግዚአብሔር ገንዘብ መሆናችንን ተረድተን ለእግዚአብሔር ሰውነታችንን እንድናስገዛ ነቢየ እግዚአብሔር በነገረን በመከረን መሰረት ይህንን እናደርጋለን። እና እንግዲህ ዛሬ የምናከብረው በዓሉ የሊቀ መላእክት የቅዱስ ገብርኤልን ተራዳኢነት፣ የቅዱሳን ሰማዕታትን ገድላቸውን፣ የእግዚአብሔርን ቸርነቱን በተመለከተ በዓሉን እናከብራለን ዛሬ። በእርግጥ በዓሉ ቅዱስ ገብርኤል ታኅሳስ ማለት ሐምሌ 19 ቀን የሚውለው እሮቡ ነው። ግን እንግዲህ ያለንበት ምድር ያለንበት ሀገር ያው ስለማይመች እያጠጋጋን እንደ ሁኔታው እናከብራለን። ዛሬ የሰማዕታቱን የቂርቆስን የእናቱን ኢየሉጣን ገድል የተጋደሉበትን ሠናይ ገድል ተጋደልኩ ብሎ ሐዋርያው ቅዱስ ጳውሎስ በተናገረው መሰረት በዚህ ምድር ላይ ሊያደርጉት የሚገባቸውን በክርስቲያናዊነታቸው የሚጠበቅባቸውን ከክርስቲያናዊ ሰውነት የሚጠበቀውን ስራ ሰርተው የከበሩበት ዕለት፣ ለቃሉ ታማኝ በመሆናቸው፣ ለዓላማው ስለጸኑ፣ በሃይማኖት ስለበረቱና ስለጠነከሩ፣ ኃያላኑን ሁሉ ድል ስላደረጉ ስለ ቅዱሳን ሰዎች ብሎ ቅዱስ ቅድም እንደ ዋናው ዲያቆን በመልእክቱ ነግሮናል። ስለ ባርቅ፣ ስለ ሶምሶን፣ ስለ ጌዴዎን አሁን ልናገር ጊዜው አይደለም። እነዚያ ኃያላኑ ናቸው። ምንድን ነው? የአንበሳውን አፍ ዘግተዋል። ስለቱን ሁሉ አብርደዋል። እሳቱን ሁሉ አጥፍተዋል። ነገሥታቱን ኃያላኑን ሁሉ ድል ነስተዋል። እና ስለነዚህ ሁሉ እንግዲህ እንዳልናገር ጊዜው አጭር ነው ብሎ በአጭሩ እነሱ የዓለም እንዳልተገባቸው የዓለም ግን ሰርተውበት ሊከብሩበት እንደተጠሩ በዚህ ምድር ላይ ሰርተው እንደከበሩበት ነግሮናል ሐዋርያው ቅዱስ ጳውሎስ በዋነኛ መልእክቱ ቅድም በተነበበው። እና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ደቀ መዛሙርቱ ያስተምራቸው ነበረ፣ ይመክራቸው ነበረ፣ ያጸናቸው ነበረ። ትምህርቱን በታምራትም እየገለጸ የሰሙትን በታምራት እየገለጸ እንዳይረሳቸው በደንብ አድርጎ 3 ዓመት ሙሉ ያስተምራቸው ነበረ ቅዱሳን ደቀ መዛሙርት። ቅዱሳን ደቀ መዛሙርት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ካደረበት ያድራሉ፣ ከዋለበት ያውላሉ፣ ምስጢር አይከፈልባቸውም። እና ግን አጽናኝ የሆነውን፣ ኃይል የሆነውን፣ ብርታት የሆነውን፣ ግልጽ ገላጭ የሆነውን፣ ጽን የሆነውን መንፈስ ቅዱስን እስኪቀበሉ፣ መንፈስ ቅዱስ በደንብ አድርጎ በሰውነታቸው ተዋህዶ ስራ እስከሚያሰራቸው ድረስ ቅዱሳን ደቀ መዛሙርት እንደኔና እንደናንተ በጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ሰማይ ከማረጉ በፊት የነበረው ሕይወታቸው ይህንን የመሰለ እንደኔና እንደናንተ እንደዛሬው ነበር የሚመስለው። እና በማቴዎስ ወንጌል ምዕራፍ 18 ላይ የተጻፈውን እናነባለን። ስለ ቅዱሳን ደቀ መዛሙርት፣ ስለ ሕፃናት፣ ስለ ሕፃኑ ቂርቆስ አብሮ የሚዋሃድ ስለሆነ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እያስተማራቸው እያለ ቅዱሳን ደቀ መዛሙርት በሰማይ ከእኔ ከጴጥሮስ፣ ከስምዖን፣ ከዮሐንስ፣ ከያዕቆብ፣ ከእንድርያስ፣ ከሌሎችም እንደው ማን ይሆን የሚበልጠው? እኛ ሁሉን ትተን ቤታችንን፣ ስልጣናችንን፣ ገንዘባችንን፣ ንብረታችንን፣ ወገናችንን ሁሉን ትተን በአጠቃላይ ተከትለንሃል እና ክብር፣ ጸጋ፣ ልዕልና፣ ማዕረግ፣ ሹመት እንደምትሰጠን እናውቃለን። የሆነ ሆኖ ግን በመንግሥተ ሰማያት ከሁላችን የበላይ ሊሆን የሚሆነው ማን እንደሆነ ትነግረናለህ ወይ ብለው ነበር የጠየቁት ቅዱሳን ደቀ መዛሙርቱ። እና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ግን ቅዱሳን ደቀ መዛሙርቱን በዚያች ሰዓትና በዚያች ደቂቃ ያስተማራቸው፣ የመከራቸው፣ የገሰጻቸው በተግባር እያዩ እንዲረዱ ነበረ። ምንድን ነበር ያደረገው? አንድ ሕፃን ጠርቶ ራሱን እየዳሰሰ ራሱን እየሳመ እናንተ እንደዚህ ሕፃን ካልሆናችሁ፣ እንደዚህ ሕፃን ካልተመለሳችሁ፣ እንደዚህ ሕፃን የዋህ ካልሆናችሁ፣ እንደዚህ ሕፃን ቅን ካልሆናችሁ፣ እንደዚህ ሕፃን ሀዳጌ በቀል ካልሆናችሁ፣ እንደዚህ ሕፃን ፍጹም ካልሆናችሁ በፍቅራችሁ፣ እንደዚህ ሕፃን ፍጹም ካልሆናችሁ በሃይማኖታችሁ ወደ መንግሥተ ሰማያት ልትገቡ አትችሉም። ስለዚህ ወደ መንግሥተ ሰማያት መብለጥ ይቅርና እነሱ የጠየቁት በመንግሥተ ሰማያት የሚበልጠው መግባቱንማ በዋነኝነት ተማምነዋል። በእርግጥ እንደሚገቡ ልክ ነው፣ ገብተዋል። ግን በዚያ ሰዓት የነበረውን ሕይወታቸውን ነው እየተናገርን ያለ ነው፣ እየተመካከርን እየተነባበብን ያለ ነው። እና በዚያ ሰዓት መንፈስ ቅዱስን ሳይቀበሉ መንግሥተ ሰማያት ለመግባታቸው እርግጠኞች ናቸው። አሁንም በእርግጥ በመንግሥተ ሰማይ የበላይ አክሊል ተቀዳጅተዋል። እና በመንግሥተ ሰማያት መግባታቸውን እርግጠኛ ሆነው እነሱ ግን በመንግሥተ ሰማያት አለቃ የበላይና የበታች ተወራጅ ሆኖ የሚሾም ማን ነው ከዚያ ብለው ነበር የጠየቁት። እንግዲህ ይሄ በሁላችን በዚህ በሰውነታችን የሚነሳ ጥያቄ ነው። በደካማው ሰውነታችን የሚነሳ ጥያቄ ነው። በደካማው ባህሪያችን የሚነሳ ጥያቄ ነው። ከደካማው ባህሪያችን ምግባር ትሩፋት ካነሰው፣ በሃይማኖት ካልታነጸ፣ በእግዚአብሔር ሕግ ካልተገራ ሰውነት የሚነሳ ጥያቄ ነው። በሁላችንም ሊንጸባረቅ የሚችል። ዛሬ ዓለም እኮ እንደዚህ አይነት ጥያቄ የሚያስተናግድ ሰብዕና ባይኖራት ኖሮ ሁሉም በሰላም ያድር ነበረ።
ዓለም ቀርቶ እያንዳንዱ ሀገር ሁሉ በሰላም ይተዳደር ነበረ። ቤተሰብም በሰላም ይተዳደር ነበረ። አካባቢም በሰላም ይተዳደር ነበረ። ግን ጥያቄው ማን ይበልጥ፣ እኔ ይበልጥ። ይሄ ደግሞ የስጋ ባህሪ ከስጋ የሚመጣ ከስጋ የሚገኝ ነገር ነው እና ቅዱሳን ደቀ መዛሙርትም በመንፈስ ገና ስላልጠነከሩ፣ በመንፈስ ገና ስላልታነጹ፣ ስላልበረቱ ይህንን ጥያቄ የጠየቁት። እሱ ግን የነገራቸው መግባቱን ተዉት እርሱት፣ መብለጡን መበላለጡን ተዉት እርሱት፣ ለመግባት እንኳ መብለጡን ተዉትና ለመግባት እንኳ እንደዚህ ሕፃን ራሱን ዝቅ ያደረገ፣ ትሑት የሆነ፣ ቅን የሆነ፣ ገር የሆነ፣ በሃይማኖቱ ፍጹም የሆነ፣ በፍቅሩ ፍጹም የሆነ፣ ሀዳጌ በቀል የሆነ እንደዚህ ሕፃን ካልሆናችሁ ወደ መንግሥተ ሰማያት ልትገቡ አትችሉም። ስለዚህ ሀዳጌ በቀል መሆን አለባችሁ ነው እና የሕፃናትን ባህሪ በምናይበት ጊዜ ሕፃናት የዋሆች ናቸው። በስጋቸው ይጣላሉ። በስጋቸው በሰውነታቸው ጸብ ክርክር ይነሳባቸዋል። ሲጫወቱ ይደባደባሉ፣ ይጋመሳሉ፣ ሌላም ደረጃ ይደርሳሉ። ዳሩ ግን በመጨረሻ ያለ አስታራቂ መልሰው ይጫወታሉ። ገመስከኝ፣ ደበደብከኝ፣ እንደዚህ አደረገኝ ብለው ሌላ አተታ ሌላ ነገር አያመጡም። ይሄ እንግዲህ የዋሆች ስለሆኑ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲያስተምረን እንደ ርግብ የዋህ ሁኑ ብሎ አስተምሮናል። የውህና በጣም ጥሩ ነው። ቅንነት በጣም ጥሩ ነው። ትህትና በጣም ጥሩ ነው። ራስን ዝቅ ማድረግ በጣም ጥሩ ነው። ራስን ዝቅ የሚያደርግ ሁሉ ይከብራል ነው ያለው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲያስተምረንም ማንም አለቃ ሊሆን የሚፈልግ ቢሆን አገልጋይ ይሁን፣ ራሱን ዝቅ ያድርግ፣ ራሱን ዝቅ ያደረገ ይከብራል ብሎ የትሕትናን፣ የንጽህናን፣ የቅድስናን፣ የቅንነትን ባህሪ ነው የነገረን ያስተማረን እና በሕፃናት ባህሪ እንደዚህ አይነት ይንጸባረቃል፣ እንደዚህ አይነት ይታያል። ከሕፃናት እንደ ሕፃናት ሁኑ ያለን ተመልሰን ወደ እናታችን ማኅፀን ገብተን በአካል ወይም በዕድሜ ሕፃን እንሁን ማለት አይደለም። እንደ ሕፃን ሁኑ ስንባል በባህሪ እንደ ሕፃን እንሁን፣ በአስተሳሰብ እንደ ሕፃን እንሁን፣ በሕይወታችን እንደ ሕፃን እንሁን፣ በኑሯችን እንደ ሕፃን እንሁን እና በኑሯችን፣ በሕይወታችን፣ በአካሄዳችን እንደ ሕፃናት ከሆነ፣ ቂምን የማንይዝ ከሆነ፣ ሀዳጌ በቀል ከሆን፣ ጥፋትን እያየን በጥፋት ላይ ጥፋት የማናመጣ ከሆነ እንግዲህ እግዚአብሔር የሚወደው ሰውነታችን ይሄ ነው ማለት ነው እና እንደዚህ ልንሆን ይገባናል። ሌላው የሕፃን ባህሪ ፍቅሩ ፍጹም ነው። ከአንገት በላይ አይደለም፣ የአንገት አይደለም፣ የልብ ነው፣ የሆድ ነው። ሕፃናት ሲወዱ ፈርተው አይደለም፣ ምንም ሆነው አይደለም። ከፍጹም ፍቅር ነው የሚወዱት። የሚወዱትን የሚጠሉትንም በፊቱ እንደማይወዱት ነው የሚነግሩት። ለምን ንጉሥ አይሆንም? ለምን ከፍተኛ ባለስልጣን አይሆንም? ካልወደዱት አልወደዱትም ነው። የሕፃናት ፍቅራቸው ፍጹም መሆኑን ነው የሚገልጸን። እኛ አትውደዱ ማለታችን አይደለም። እንዲያውም ቅድስት ቤተ ክርስቲያናችን የምታስተምረን የምትመክረን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ያስተማረን ኦሪትና ነቢያትም ሁሉ ተጠቃለሉ፣ ተፈጸሙ። የኦሪትና የነቢያት ማጠቃለያቸው ፍቅር፣ ፍቅረ ቢጽና ፍቅረ እግዚአብሔር መሆኑን ነው የነገረን። እኛ እንዲያውም ክርስቲያኖች የፍቅር መንገድ ጠራጊዎች መሆን አለብን። ፍቅርን የምናስተምር፣ ትሕትናን የምናስተምር፣ ይቅር ባይነትን የምናስተምር፣ ለሌሎቹ ይቅር ብለን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመንተ መስቀል ላይ በተሰቀለበት ጊዜ የሚወጉትን፣ የሚሳለቁበትን፣ አክሊለ ሦክ ያቀዳጁትን ምንድን ነው ያላቸው? አምላክ ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ለደካማው ባህሪው፣ ለደካማው ፍጥረት፣ ለሰውነታችን ነበር የጸለየው። ያ እንግዲህ ትምህርት ነው። ይህንንም ደግሞ ትምህርት እንደዚሁ በተግባር ያደረጉ ከቅዱሳን ሰማዕታት መካከል አንዱ ቀዳሜ ሰማዕት ቅዱስ እስጢፋኖስ እንደዚሁ በድንጋይ ሲወግሩት፣ ሲደበድቡት፣ መልካም ባደረገ መከራ ሲያጸኑበት፣ መከራ አምጣባቸው፣ እሳት አውርደህ አጥፋቸው ብሎ ለአምላኩ አልጸለየም። ለአምላኩ ያስተማረው፣ ከአምላኩ የተማረውን የተረዳውን ነበር ያደረገ። አምላክ ሆይ፣ አምላክ ሆይ፣ የማያውቁትን ያደርጋሉና ስላልገባቸው ስላልተረዱ ይቅር በላቸው ነበር ያሉ። እኛም የምንጸልየው በቅዳሴ ጊዜ በከመ ምሕረትከ አምላክነ ወአኮ በከመ አበሳነ፣ እንደ በደላችን፣ እንደ ኃጢአታችን፣ እንደ ፍዳችን፣ እንደ መርገማችን፣ እንደ መተላለፋችን፣ እንደ ክፉ ስራችን አይሁንብን አምላካችን፣ እንደ ቸርነትህ፣ እንደ ይቅርታ፣ እንደ ምሕረትህ፣ እንደ ርኅራኄ ይሁንልን እንጂ ብለው ነው አባቶቻችን የመከሩን ያስተማሩን። ስለዚህ ክርስቲያን የሆነ የክርስቶስን አካል የለበሰ፣ የክርስቶስ ወገን የሆነ፣ በክርስቶስ አርአያ አምሳል የተፈጠረ፣ አርአያውን አምሳሉን የለበሰ ማለት ነው። ክርስቲያን ማለት ቀላል ነገር አይደለም። ክርስትና እንደዚሁ በቀላል የሚመሰል ነገር አይደለም። ስለዚህ በመስቀል ላይ ተሰቅሎ ያስተማረንን የእሱን መስቀል ተሸክመው ሲጓዙ ደግሞ ያስተማሩንን እነሱን ነው አብነት ልናደርገው የሚገባ። ስለዚህ እነዚህ ሕፃናት ፍጹም ፍቅር ይታይባቸዋል። በወላጆቻቸው ላይ ያላቸው ፍቅር የተለየ ነው። ሕፃናት ወላጆቻቸውን ከምንም በላይ ይወዳሉ፣ ይንከባከባሉ። እንግዲህ የእኛ ሰማያዊ አባታችን እግዚአብሔር ነው። ሰማያዊ አባታችንን እግዚአብሔርን በፍጹም ልቦናችን ልንወደው፣ በፍጹም ኃይላችን ልናፈቅረው ይገባል። ምክንያቱም የሕግጋቱ መጀመሪያና መጨረሻ የተባሉት ኦሪትና ነቢያት የተጠናቀቁባቸው፣ ሕግ ሁሉ የሕግ ሁሉ ፍጻሜ የሆኑት እግዚአብሔር አምላክን በፍጹም ኃይል፣ በፍጹም እውቀት፣ በፍጹም ልቡና ውደድ ተብሎ ነው የተነገረውና፣ ስለዚህ ቅዱሳን ሰማዕታት ሕፃነ አእምሮ የሆኑት ሕፃኑ ቅዱስ ቂርቆስ እንደዚሁ ፍጹም የሆነው ለሰማያዊ አባቱ ለእግዚአብሔር እንዴት ሆኖ ፍቅሩን እንደገለጸ፣ በአማልክት ጣዖታትን አምልኩ፣ ለጣዖት ስገዱ በተባለ ጊዜ እንዴት አድርጎ የእግዚአብሔርን ፍቅር፣ ቀዳሚሃ ለጥበብ ፈሪሃ እግዚአብሔር እንደተባለው የጥበብ መጀመሪያው ሁሉ እግዚአብሔርን መፍራት ስለሆነ የሚታፈሩትን፣ የሚገረሙባቸውን፣ የሚያስፈሩትን ነገስታቱን፣ ሹማምንቱን ሁሉ ሳይፈራ ሳያፍር በነገስታቱ ፊት ቅዱስ ቂርቆስ በሕፃኑ ቂርቆስ መስክሯል። ይሄ እንግዲህ ለአምላኩ ለፈጣሪው ያለውን ፍጹም ፍቅሩን ነው የሚያሳየን። ቅዱሳን ሰማዕታትም ቅዱሳን ሰዎችም እንደዚሁ ለአምላካቸው ያላቸው ፍቅር የተለየ ነው፣ የተለየ ነው። ስለዚህ ከአምላካቸው ፍቅር የሚበልጥባቸው የለም። ሐዋርያው ቅዱስ ጳውሎስም ሲናገር ከክርስቶስ ፍቅር የሚለየኝ ማን ነው? ሕማም ነውን? መከራ ነውን? ሞት ነውን? ስቃይ ነውን? መታሰር ነውን? መለየት ነውን? ይህ ሁሉ ከክርስቶስ መስቀል ሊለየኝ የሚችል ነገር የለም ብሎ ነው የተናገረው። ስለዚህ ከክርስቶስ ፍቅር የሚለየን ሊኖር አይችልም። የክርስቶስ ፍቅር የተለየ ፍቅራችን ነው። የተለየ ጸጋችን ነው። የተለየ ሀብታችን ነው። ክርስቶስ እስከ መጨረሻው የሆነ አባታችን ነው። እስከ መጨረሻው ድረስ የሚቆምልን አባታችን ነው። እስከ መጨረሻው ድረስ የሚንከባከበን፣ እስከ መጨረሻው ድረስ ከእኛ ጋር የሚቆምልን። ስጋዊ አባቶቻችንና እናቶቻችን ጊዜያዊ ናቸው። ለእነሱ ፍቅር እንሰጣለን እንደ አቅማችን። ግን ለሰማይና ለምድር ጌታ ለፈጣሪያችን ግን የምንሰጠው ፍቅር ከዚያ የላቀ ከዚያ የበለጠ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ተናግረዋል። ስለ እኔ አባቱን እናቱን ያልተወ ለእኔ ሊሆን አይገባም፣ ስለ እኔ ዓለሙን ያልተወ ለእኔ ሊሆን አይገባም ብሎ አጥብቆ መክሮናል፣ አስተምሮናል። ስለዚህ ለፈጣሪያችን ለአምላካችን ያለን ፍቅር ማንም ሊካፈለን የማይችል የተለየ ፍቅር ሊሆን ይገባል። ምንም ጥያቄ የለውም። እና ስለዚህ በሕፃናት በሕፃኑ ቂርቆስ የምንማረው ፍጹም ፍቅር እኛም የሰማይ አባታችን ሆይ ብለን በምንጸልይበት ጊዜ በሰማያዊ አባታችን በኢየሱስ ክርስቶስ ዘንድ ያለን ፍቅር ፍጹም ሊሆን ይገባል። እና ፍቅራችን ደግሞ ፍጹም ከሆነ፣ ፍቅራችን ደግሞ ግብዝነት ከሌለው፣ ፍቅራችን ንጹሕ ከሆነ፣ ፍቅራችን ከአንገት በታይ ካልሆነ፣ ከልብ ከሆነ እግዚአብሔር አምላካችን ደግሞ ከኛ ጋር ነው የሚሆነው። ከኛ ጋር ከሆነ ደግሞ ማንም ያሸንፈን የለም። ክፉ መንፈስም አያሸንፈንም። ሌላውም ነገር አያሸንፈንም። ዓለሙም ሁሉ አያሸንፈንም። ዛሬ ሰማዕታት እሳቱን ስለቱን ያጠፉት፣ የአንበሳውን አፍ የዘጉት፣ በጦር ኃይለኞች የሆኑት በእነሱ ኃይል ነው አይደለም። የአምላካቸው ኃይል በእነሱ ስለተገለጸ፣ አምላካቸው እነሱን መገለጫ ስላደረጋቸው፣ እነሱ ደግሞ በእሱ ቅናት ስለያዛቸው፣ የቤቱ ቅናት ስለያዛቸው፣ የአምልኮቱ ቅናት ስለያዛቸው፣ እስመ ቅንዓተ ቤትከ በልዓኒ፣ የቤትህ ቅናት እንደ እሳት አቃጠለኝ ብሎ ነቢየ እግዚአብሔር ኢሳይያስ እንደተናገረው፣ ነቢየ እግዚአብሔር ኤልያስ እንደተናገረው፣ እንደዚሁ የቤቱ ቅናት፣ የአምልኮቱ ቅናት፣ የአምላክነቱ ቅናት ስላቃጠላቸው፣ ሰማይን የፈጠረ፣ ምድርን የፈጠረ፣ ሕይወትን የሰጠ፣ ፈጥሮ የሚገዛ፣ እዚህ ግቡ የማይባሉ በአማልክት ክብሩ ስለተቀየረ እና ለማይናገሩ፣ ለማይሰሙ፣ ለማይለሙ፣ ከድንጋይ ከእንጨት ተጠርበው ለተዘጋጁ ጣዖቶች ስገዱ። ስግደት አምልኮት የሚገባው፣ የባህሪ አምልኮት የባህሪ ስግደት የሚገባው አምላካችን እግዚአብሔር ነው። እና ስለዚህ ለአምልኮቱ የሚገባውን ክብሩን ለከንቱ ነገር ስጡ ተባሉ። የማይሆን ነገር ነዋ። እዚህ ላይ ፈተና ይመጣል። እዚህ ላይ ከባድ ነገር ይመጣል። ስለዚህ በሃይማኖታቸው ሰማዕታት እንደ እሳት ተፈተኑ። ወርቅን በእሳት እንደሚፈትኑት ሁሉ ቅዱሳን ሰማዕታት ቅድስት ኢየሉጣና ቅዱስ ቂርቆስ በእሳት ተፈተኑ። ግን እሳቱ ምንም ሊያደርጋቸው አልቻለም። ምዕመናን፣ ወርቁን እሳቱ የጥራት ደረጃውን ይጨምርለታል፣ አድናቆቱን ይጨምርለታል፣ ዋጋውን ከፍ ያደርግለታል እንጂ ዋጋውን ዝቅ አያደርገውም። እሳት ለወርቅ ምኑም አይደለም፣ ክብሩ ነው፣ ጌጡ ነው፣ ልዕልና ነው። ለሰማዕታትም መከራ፣ ለሰማዕታትም መሰደድ፣ ለሰማዕታትም መንገላታት፣ ለሰማዕታትም በኃያላኑ ፊት ቀርበው እንደዚሁ መሰደብ ጌጣቸው ነው፣ ክብራቸው ነው፣ ማዕረጋቸው ነው። በዚያ ከፍ ይላሉ። አክሊል ተቀዳጅተዋል፣ ክብርን አግኝተዋል። ምስክሮች ናቸዋ። የሚመሰክሩት እኮ የሐሰት ምስክሮች አይደሉም፣ የእውነት ምስክሮች ናቸው። ለሰማያዊ ለኢየሱስ ክርስቶስ ነው የሚመሰክሩት። ለእውነተኛው አምላክ ነው የሚመሰክሩት። ሰማይና ምድርን ለፈጠረ፣ ፈጥሮ ለሚገዛ፣ ለሚንከባከብ፣ ለሚቆጣጠር ለእሱ ነው እኮ የሚመሰክሩት። እና ስለዚህ ያንን እውነቱን እየመሰከሩ በእሳት ውስጥ ቢያልፉ አናንያን፣ አዛርያን፣ ሚሳኤልን ከእሳት ያወጣ አምላካቸው አይተዋቸውም። ከእነሱ ጋር እንደሚሆን ሁልጊዜ ይህ ታምር ይከተላቸዋል ተብሎ ቅዱሳን ደቀ መዛሙርት ተነግሯቸዋል። እና በስሙ ለሚያምኑ፣ እሱን ለሚከተሉ፣ እሱም ከእሱ ጋር ፍጹም ፍቅር ላላቸው መስቀሉን ተሸክመው ለሚጓዙ፣ ነፍሳቸውን በገራህተ መስቀል ለጣሉ አምላካቸው ሁልጊዜ ከነሱ ጋር ነው። አምላካቸው ሁልጊዜ ከነሱ አይለይም። ከነሱ ጋር ሆኖ ገቢረ ተአምራት ወመንክራት ይሰራል። ለምጽ ያነጻል፣ ሙት ያነሳል፣ ድውይ ይፈውሳል፣ ነደ እሳቱን ያጠፋል። ነደ እሳቱን ያጠፋል። የተወረወረውን ስለት የተመዘዘውን ሰይፍ ሁሉ ያጠፋል። የኃያላንን ምክር ሁሉ ይሽራል። የአምላካቸው ሐሳብ እንደዚህ ኃያል ነውና፣ ስለዚህ እንግዲህ ሕፃናት በፍቅራቸው ፍጹም እንደሆኑ ሁሉ እንደዚሁም በእምነታቸው ደግሞ የተመሰከረላቸው ፍጹማን ናቸው። ሕፃናት በእምነታቸው፣ በእናትና አባታቸው፣ በወላጆቻቸው የፈለገው ድብልቅልቅ ቢመጣ፣ ሰማይና ምድር ቢደበላለቅ፣ ሌላም ነገር ቢመጣ ምንም ፍንክች አይሉም እናትና አባታቸው ካሉላቸው። ለምን? ለእናትና ለአባታቸው ያላቸው እምነታቸው ፍጹም ነውና። እኛም ደግሞ ምንም ሰማይና ምድር ቢደበላለቁ፣ ሁሉም ነገር ቢጨልም፣ መውጫ ቀዳዳ ቢጠፋ፣ በአምላካችን ያለን እምነታችን ፍጹም ከሆነ እምነታችን ያድነናል። እምነትሽ አድኖሻል፣ እምነትህ አድኖሃል የተባለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር፣ አንቺ ሴት እምነትሽ አድኖሻል፣ አንተ ሰው እምነትህ አድኖሃል የተባለ። ስለዚህ የሚያድነን ፍጹም እምነታችን ነው። ፍጹም እምነት ካለን ከእሳት ከስለት እንወጣለን፣ እንድናለን። እና ስለዚህ የተከበራችሁ የክርስቶስ ቤተሰቦች ክርስቲያኖች፣ የቅዱስ ቂርቆስንና የቅድስት ኢየሉጣን ታሪካቸውን ታውቁታላችሁ፣ ትረዱታላችሁ። ሁልጊዜ የሚነገር ነው። ዋናው ግን አሁን መልእክቱ እኛ እንደ ሕፃን እንሁን፣ እንደ ሕፃን ኀዳጌ በቀል እንሁን፣ እንደ ሕፃን ርኅሩህ እንሁን፣ እንደ ሕፃን ገር እንሁን፣ እንደ ሕፃን ፍጹም ፍቅር ይኑረን ለአምላካችን። እንደ ሕፃን በአምላካችን ዘንድ ያለን እምነት ሁሉ ፍጹም ይሁን። እንግዲህ ለአምላካችን ያለን ፍቅር ፍጹም ከሆነ፣ በአምላካችን ያለን እምነታችን ፍጹም ከሆነ፣ እኛም እንደ ቅዱሳን አባቶቻችን እንደ ቅዱሳን ሰማዕታት እንደዚሁ ክብርን አክሊልን እንቀዳጃለን። ስለዚህ ክብርን አክሊልን እንድንቀዳጅ በጉዟችን ሁሉ በሃይማኖታችን ሁሉ ፍጹም እንሁን፣ በፍቅራችን ሁሉ ፍጹም እንሁን፣ በቀልን እናስወግድ፣ የይቅርታ ሰዎች እንሁን። ሁልጊዜ ለይቅርታ የተዘጋጀን እንሁን። እግዚአብሔር ይስጥልን።
ነአኵቶ ለእግዚአብሔር ቅድሳቶ ነሢአነ ከመ ለሕይወተ ነፍስ ይኩነነ ፈውሰ ዘተመጦ ንስእል ወንትመሐፀን እንዘ ንሴብሖ ለእግዚአብሔር አምላክነ።
ስብሐተ እግዚአብሔር ይነግር አፉየ ወኵሉ ዘሥጋ ይባርክ ለዓለመ ዓለም።
ዘበሰማያት
ክቡር ለክርስቶስ።
አሌሌከ ንጉሥ አምላክ ባርክ ለስምከ ለዓለም ወለዓለም።
ዘበሰማያት
ውስተ
እምሥጋሁ ቅዱስ ወናእኩቶ ይደልወነ ከመ ንሳተፍ ምስጢረ ክብርተ።
ስብሐተ እግዚአብሔር ይነግር አፉየ ወኵሉ ዘሥጋ ይባርክ ለስሙ ቅዱስ ለዓለም ወለዓለመ ዓለም። አቡነ
ኢታብአነ እግዚኦ ውስተ መንሱት።
ሀዳፌ ነፍስ። እናንተ የክርስቲያን ወገኖች ሆይ፣ በዚች ቀን እንደተሰበሰባችሁ እንደዚሁ ክብርት በምትሆን በደብረ ጽዮንና በሰማይ ባለች ነፃ በምታወጣ በኢየሩሳሌም ይሰብስባችሁ። ይህንንም የማርያምን ምስጋናዋን ቃል እንደሰማችሁ የሕፃናትን የምስጋና ቃል ይልቁንም ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትንም ምስጋና እንደዚሁ ያሰማችሁ። የእሳት ነበልባል ድንኳኖች ወደ ተተከሉባት የካህናት አለቃ ወዳለበት ያግባችሁ። የተሳለ የፊቱ መልክ ከዚያ አለ፣ ንጹሕ አክሊልና ብሩህ ልብስ ከዚያ አለ። እርሱም ከላይ የተገኘ ነው እንጂ የሰው ልጅ ያልተጠበበበት ነው። የቅዱሳን ነቢያት ማኅበር ወዳሉበት ያግባችሁ። ያስተማሩ የሐዋርያት ማኅበር፣ ድል የነሱ የሰማዕታትን ማኅበር፣ ቡሩካን የሚሆኑ የጻድቃንም ማኅበር፣ የተሾሙ የካህናት ማኅበር፣ ትጉሃን የሚሆኑ የመላእክት ማኅበር፣ የፍጹማን ደናግልና የመነኮሳት ማኅበር ወዳለበት ያግባችሁ። ከሁሉ በላይ ከሆነች ከአንዲት ቅድስት ቤተ ክርስቲያን ፍጹም አንድነቷ ሁሉ ጋራ ከእነርሱም ጋር ታቦት ዘዶር ወዳለችበት ይህችውም እመቤታችን ማርያም ናት። እንግዲህ ሞትን የምታለብስና ወደ ሲኦል የምታወርድ ትዕቢትን መታጀልንም ጌጥ አናድርግ። እንግዲህ የሥጋ ንጽሕና ብቻ ያይደለ ትሕትናን ከንጽሕና ጋር ገንዘብ እናድርግ። መንፈስን ንጹሕ በማድረግ ነቢያት እግዚአብሔርን አይተውታልና ፊት ለፊት ታይተዋልና። እንግዲህ እንደ ሐዋርያት ፍቅርን የዋሃትንም ገንዘብ እናድርግ። ጌታቸውን ወደውታልና የዓመፃ ማሰሪያን ሁሉ ያስሩ ይፈቱም ዘንድ እንደ እነርሱ ያለ ሥልጣንን የሰጣቸው። እንግዲህ እንደ ማርያም አርምሞንና ትዕግስትን ገንዘብ እናድርግ። ማርያምስ የማይቀሟት በጎ ዕድልን መረጠች ብሎ ጌታችን አመስግኗታልና። አሁንም ጸጋ የሰጠ አምላካችንን እግዚአብሔርን ለምነው።
ጸልዩ
ሁሉ ከማይዘነጋ ከልጅሽ ዘንድ አሳስቢ። ድንግል ሆይ፣ በቤተልሔም ከአንቺ የተወለደው መወደድ በጨርቅ የተጠቀለለውንም አድግና ላም በብርድ ወራት እስትንፋስን ያሟሟቁትንም አሳስቢ። ድንግል ሆይ፣ ርጉም በሆነ በሄሮድስ ዘመን ከእርሱ ጋር ከሀገር ወደ ሀገር ስትሸሺ ከአንቺ ጋር መሰደዱን አሳስቢ። ድንግል ሆይ፣ ከዓይኖችሽ የፈሰሰውን በተወደደ ልጅሽ ፊት የወረደውን መሪር እንባ አሳስቢ። አዘክሪ ድንግል ረኃብ ወጽምአ ምንዳቤ ወሐዘን ወኵሉ አዛብ። ድንግል ሆይ፣ ረሃቡንና ጥሙን ችግሩንና ሐዘኑን ከእርሱ ጋር የደረሰብሽን ጭንቅ ሁሉ አሳስቢ። ጥፋትን ያይደለ ይቅርታን አሳስቢ። መዓትን ያይደለ ምሕረትን አሳስቢ። ለጻድቃን ያይደለ ለኃጥአን አሳስቢ። ለንጹሐን ያይደለ ለተዳደፉት አሳስቢ። አሁንም አብና ወልድን መንፈስ ቅዱስን እናመስግነው ወለዓለመ ዓለም።
አቤቱ አምላክ አበው፣ የበላነውን ቅዱስ ሥጋህን የጠጣነውን ክቡር ደምህን ከሰውነታችን አስማምተህ የኃጢአት መደምሰሻ የመንግሥተ ሰማያት መውረሻ አድርግልን። የኃይለ አጋንንትን ክፉ መንፈስን ከእግራችን በታች ጣልልን። ዘመኑን ዘመነ ሣህል ዘመነ ምሕረት አድርግልን። መዓትህን በምሕረት ቁጣህን በትዕግሥት አሳልፍልን። በዓሉን የሰላም የጸጋ የበረከት በዓል አድርግልን። ከርሞን ጊዜ በሰላም ጠብቀህ እንድታደርሰን። ኦ እግዚኦ አዕርፍ ነፍሳተ አእማቲከ ወለተ ጊዮርጊስ፣ ወለተ ሰንበትን ሀገረ ሕይወት መንግሥተ ሰማያትን አውርስልን። እንዲሁም ወለተ ዮሐንስን ኪዳነ ማርያምን በምሕረት አስብልን። አቤቱ ከቅዱስ ቂርቆስ፣ ከቅድስት ኢየሉጣ፣ ከመልአኩ ከቅዱስ ገብርኤል፣ ከወላዲተ አምላክ ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት አሳድርብን። አባታችን ሆይ ብለን እንማልዳለን። አባ
ከሴቶች ሁሉ አንቺ ተለይተሽ፣ አንቺ ተለይተሽ የተባረክሽ ነሽ። ብሩክ ከሚባለው ከማኅፀንሽ ፍሬ ጸጋን እንዲያድለን ለምኝልን ዛሬ፣ ለምኝልን ዛሬ። ጸጋና ክብር የተመላሽ ሆይ፣ የተመላሽ ሆይ ደስ ይበልሽ። ያወርድ የነበረው ለእስራኤል መና ቸሩ ፈጣሪያችን ከአንቺ ጋር ነውና፣ ከአንቺ ጋር ነውና። ኢየሱስ ይቅር እንዲለን፣ ይቅር እንዲለን በደላችንን፣ የኃጢአት ባርነት ከእኛ እንዲጠፋ ተማጽነሽ ብቻ እንድትሆኚ ተስፋ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስምዑ እነግረክሙ አኀውየ ፍቁራን ውሉደ ቤተ ክርስቲያን። አንድ አምላክ በተባሉ በአብ በወልድ በመንፈስ ቅዱስ ስም አምኜ የምነግራችሁን የቤተ ክርስቲያን ልጆች ወንድሞቼ ስሙ። እግዚአብሔር ያክብራችሁ። መላእክትም ጻድቃንም ምስጋናዋን ተናግረው መፈጸም የማይቻላቸው የእመቤታችንን ተአምር ለመስማት ዓይነ ልቡናችሁን ያብራላችሁ። በረከቷ ልመናዋ ከሁላችን ጋር ለዘላለሙ ይኑር። ከተአምር አስቀድሞ ይህ ይነበብ፣ ሕዝቡም እዝነ ልቡናቸውን ከፍተው ይስሙ። በዕብራይስጥ ማርያም የምትባል የእመቤታችንን ክብሯን፣ ልዕልናዋን፣ ምስጋናዋን በልቡናችሁ አሳድሩት፣ አኑሩት። ማርያም ማለት መንግሥተ ሰማያት መርታ የምታገባ ማለት ነው። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር ነበር። ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ። አዳምና ሔዋንም እመቤታችን ከእነሱ ልትወለድ ተፈጠሩ። አዳምም እመቤታችን ማርያም ከእሱ አብራክ እንድትከፈል ከሔዋንም ማኅፀን እንድትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበር። የእመቤታችን ክብሯ ምስጋናዋ ሁሉ ተጽፎ ቢሆን ምን ብራና በቻለው ነበር? ሊሰማው የሚችለው ምን ጆሮ ነው? ሊወስነውስ የሚችለው ምን ልብ ነው? አስቦ ሊደርሰውስ የሚችለው እንደምን ያለ ሕሊና ነው? ነገር ግን የተቻለንን ያህል ከምስጋናዋ ጥቂት እንነግራችኋለን። እመቤታችን ማርያም ከአዳም ጀምሮ እስከ አብርሃምና እስከ ሙሴ ድረስ ትነገር ነበር። ከሙሴ ጀምሮ እስከ እሴይ ልጅ ድረስ እስከ ዳዊትም ድረስ በብዙ ምሳሌ እየታየች ትነገር ነበር። የእመቤታችን ትውልዷ በአባቷ በኩል ከንጉሡ ከዳዊት ወገን ነው። በእናቷም በኩል ከሊቀ ካህናቱ ከአሮን ወገን ነው። የአባቷ ስም ኢያቄም የእናቷ ስም ሐና ነው። ሥጋዊ ነገርን ከማሰብ መጠበቅ ከአዳም ልጆች ለማን ተሰጠው? ኃጢአትን ከማሰብ መጠበቅ ለመላእክትስ እንኳ አልተቻላቸውም። በቀደመው ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና። እንደ እመቤታችን እንደ ማርያም የአብ ማረፊያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የወልድስ ማደሪያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የመንፈስ ቅዱስ ቤት የሆነው ማን ነው? ለሰው ኃጢአት ሳይሠራ መኖር ይቻለዋልን? ከአራቱ ባህርያት ከተፈጠረ የሰው ወገን ከእመቤታችን በቀር እሳትን የተሸከመ ኃጢአትንም ያልሠራ የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ትበልጣለች። የእመቤታችን ማርያም ሐሳብ እንደ አምላክ ሐሳብ ነው። የእመቤታችን ማርያም መልኳ እንደ አምላክ መልክ ነው። የአምላክን መልክ ይመስላል። እመቤታችን ማርያም ንጽሕት በመሆኗ አምላክን እንዲያድርባት አደረገችው። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነችው። እመቤታችን ማርያም አምላክን በድንግልና ወለደችው። እመቤታችን ማርያም በነቢያት ትነገር ነበር። እመቤታችን ማርያም በሐዋርያት ትነገር ነበር። እመቤታችን ማርያም በፍጥረት አንደበት ትመሰገናለች። የቤተ ክርስቲያን ልጆች ለእናንተ ለኃጥአን መድኃኒታችሁ ስለሆነች አክብሯት። በጎ አገልግሎትም ለሚያገለግላት ዋጋውን ትሰጠዋለች። ሳትጠራጠሩ በፍጹም ልቡናችሁ እመኑባት፣ እሷ መድኃኒታችሁ ናትና። በስዕሏም ፊት ስገዱ። ለስዕሏ ያልሰገደ ግን ከቆመበት ቦታ አጠራሩ ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ። በሰማይ ያሉ መላእክት ሁሉ ይሁን ይደረግ ይበሉ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ ወእዌድሰኪ እግዝእትየ ኦ እግዝእትየ ማርያም። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ። ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጠልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ ማርያም እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ወምስለ ኩልነ ሕዝበ ክርስቲያን ሰማዕያን ወአንባቢ ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። እግዚአብሔርን የምትፈራ ነዳያንን የምታፈቅር ምጽዋትንና ጽድቅን የምትወድ አንዲት ሴት ነበረች። በጾምና በጸሎት የተጸመደች በበጎ ሥራ ሁሉ የተጌጠች ነበረች። የሴትየዋም ስም ማርታ ይባላል። አባቷም የምስራቅ አገር ንጉሥ ልጅ ፋሲለደስ የተባለ ነው። እሷም ከምስራቅ አገር ከአባቷ ጋር ወደ አንጾኪያ ሄደች። የአንጾኪያም አገር ንጉሥ ዲዮቅልጥያኖስ ነበር። በዚያን ዘመን ንጉሡ ዲዮቅልጥያኖስ ክርስቶስን ከመካዱ በፊት በቀናች ሃይማኖት ሆኖ ሳለ ማርታ ከአባቷ ከንጉሡ ልጅ ከፋሲለደስ ጋር በአንጾኪያ ትኖር ነበር። አባቷ ከሞተ በኋላ ንጉሥ ዲዮቅልጥያኖስ ማርታን ህርማኖስ ለሚባል ታላቅ አገረ ገዥ ዳራት። ይኸውም በንጉሡ ዙፋን በስተቀኝ በኩል ከሚቀመጡ መኳንንት በአራተኛ ደረጃ የሚቀመጥ ነው። ይህ ሰው ምሕረት የሌለው ጨካኝ ሰው ነበር። ሚስቱ ማርታ ግን እግዚአብሔርን የምትፈራ ለነዳያን የምትራራ፣ ባሏ ህርማኖስ ሳያውቅ ምጽዋትን የምትሰጥ ነበረች። ነገር ግን ልጅ ስለሌላት ልጅ ለማግኘት በጣም ትጓጓ ነበር። ከዕለታትም በአንድ ቀን ሥጋውን ደሙን ትቀበል ዘንድ ወደ ቤተ ክርስቲያን ሄደች። በዚያም አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ስዕል ፊት ቆመችና፣ እመቤቴ ሆይ፣ የእግዚአብሔር በረከት ያደረበትና ልጅሽ ኢየሱስ ክርስቶስን ደስ የሚያሰኝ ልጅ ስጭኝ እያለች ለመነች። ነገር ግን እንደ አባቱ ይቅርታ የሌለውና ልጅሽ ጌታ ኢየሱስ ክርስቶስን የማይወድ ከሆነ ማኅፀኔን ዝጊው አለቻት። አምላክን የወለደች የእመቤታችንም ስዕል እሺ በጎ እንደማለት ራሷን ዘንበል አደረገች። ጸሎቷንም ከጨረሰች በኋላ ይቅር ባይ የሆነች አምላክን የወለደች የእመቤታችን ስዕል ወደ እሷ ራሷን ዘንበል በማድረጓ እያደነቀች ወደ ቤቷ ተመለሰች። ከጥቂት ቀንም በኋላ ማርታ ጸነሰችና በየካቲት 13 ቀን ወንድ ልጅ ወለደች። ስሙንም ፊቅጦር ብላ ሰየመችው። ትርጓሜውም ሐዘኔን አራቀልኝ፣ አስወገደልኝ ማለት ነው። ልጁም 40 ቀን ከሆነው በኋላ የክርስትና ጥምቀትን ያጠምቀው ዘንድ እናቱ ማርታ ወደ አባ ቴዎድሮስ ወሰደችው። ዲዮቅልጥያኖስም ፊቅጦር ይጠመቅ ዘንድ እናቱ እንደወሰደችው በሰማ ጊዜ ለማርታ ክብር ይሆናት ዘንድ ንግሥቲቱ ሚስቱ ከእሷ ጋር ትሄድለት ዘንድ አዘዛት።
በዚያን ጊዜ ንግሥቲቱ ከማርታ ጋር አብራ ሄደችና ሁለቱም ወደ ቤተ ክርስቲያን ገቡ። በዚያም ሊቀ ጳጳሳቱ አባ ቴዎድሮስ ፊቅጦርን አጠመቀው። ካጠመቀውም በኋላ እጁን በፊቅጦር ራስ ላይ ጭኖ ከእመቤታችን ድንግል ማርያም ሰው የሆነ የእግዚአብሔር ልጅ ኢየሱስ ክርስቶስ አስቀድሞ እጁን በሕፃናት ላይ አድርጎ እንደባረከ ልጄ ፊቅጦር ሆይ ዛሬም እንደዚሁ አንተን ይባርክ ብሎ ባረከው። ንግሥቲቱም በሕፃኑ ላይ የተደረገውን ይህን ቡራኬና ይህንንም የበረከት ምስጋና በሰማች ጊዜ እነሆ ሰይጣናዊ ቅናት ያዛት። በልቧም ውስጥ ምቀኝነትና ቁጣ ስለተመላ ሕፃኑ ፊቅጦርን ከእናቱ ከማርታ እጅ ነጥቃ ወስዳ ከቤተ ክርስቲያኑ ደረጃ ላይ ጣለችው። በዚያን ጊዜም ያን ሕፃን እናቱ ማርታ እያለቀሰችና እያነባች አነሳችውና ታቀፈችው። ከዚያም ወስዳ ርኅሪተ ልብ ከሆነች አምላክን ከወለደች ከእመቤታችን ስዕል ፊት አስተኛችውና አምላክን የወለድሽ እመቤቴ ሆይ እነሆ የሰጠሽኝን ልጅ ፊቅጦርን አቀረብኩልሽ፣ በክፉ አሟሟት ሞቶብኛልና አለቻት። ይህንንም ብላ ከስዕሏ ፊት አስተኛችው። በዚያን ጊዜ የሕፃኑ ነፍስ ተመለሰች፣ ዓይኖቹም ተገለጡ። በዚያም ጊዜ እናቱ ማርታ በፍጹም ልቡናዋ እጅግ ደስ ተሰኘችና እግዚአብሔርን አመሰገነችው። እመ ሕይወት እመ መድኃኒት የተባለች አምላክን የወለደች እመቤታችንንም ፈጽማ አመሰገነች። ከዚህም በኋላ ይህች ማርታ ሥጋውን ደሙን ተቀበለችና በፍጹም ደስታ እየተደሰተች ከልጇ ጋር ወደ ቤቷ ሄደች። ይህም ፊቅጦር የተባለ ሕፃን በጾምና በጸሎት እየተወሰነ በመልካም አስተዳደግ አደገ። ሕፃኑ ፊቅጦርም ባደገ ጊዜ የሮምን መስፍን ልጅ ሚስት አጩለት። እሱ ግን አላገባም ብሎ በድንግልና ኖረ። የበጎ ሥራ ነዳያንና ችግረኞችን በመርዳት አብያተ ክርስቲያናትን በማገልገል በሥራውም ሁሉ በሰው ዘንድ እጅግ ተወዳጅ ሆነ። ዲዮቅልጥያኖስ ክርስቶስን በካደበት በዚያ ዘመን ፊቅጦር ስለ ክርስቶስ ስም የሰማዕትነት መከራ ተቀበለ። የዓለሙ ሁሉ መመኪያ የምትሆን አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ረዳትነት በሰማዕትነት የክብር አክሊል ተቀዳጀ። ልመናዋ ክብሯ ለዘላለሙ በእውነት ይደርብን።
ካዕበ በይነ ዘአቅረብኩ ለኪ ንስቲተ ቃለ ይባብ በትቲኩ በረከተ አቡኪ አማን ዘከርቤ ለነዳይ በስለ ወለዘረከቦ ምንዳቤ ኅብስተ ከፈትቲ ሣህለ። ስብሐት ለኪ ማርያም በኍልቈ መላእክት ዘአርያም። ስብሐት ለኪ ማርያም በኍልቈ ጻድቃን ዘገዳም። ስብሐት ለኪ ማርያም በኍልቈ ርደቱ ለዝናም። ስብሐት ወክብር ወሰጊድ ለተአምርኪ ዮም ወተአምረ ወልድኪ ተፈሥሐ ኵሉ ዓለም። አቤቱ አምላከ አበው ከእመቤታችን በረከት ረድኤት አሳድርብን። አቡነ ዘበሰማያት።